ከዛሬዋ ዕለት ጀምሮ 2017ን በግብርና ኢንቨስትመንት ላይ የተሰማሩ ሁሉም ባለሀብቶች አልምተን ምርትና ምርታማነትን እናሳድጋለን የሚለውንም ቃል እንድትገቡ ነው በድጋሚ የምፈልገው።
መንግስት ልዩ ትኩረት ከሰጣቸው ሰባት ዘርፎች አንዱ ነው ግብርና። የሀገሪቱ ኢኮኖሚ የጀርባ አጥንት በመሆኑ በኢትዮጵያም ለግብርና አመቺ እንደሆነ ከታመነበት 36 ሚሊዮን ሄክታር መሬት እስካሁን የለማው 44% ብቻ ነው። 12 ትልልቅ ወንዞች ባሉባት ኢትዮጵያም በመስኖ ሊለማ የሚችል 7 ሚሊዮን ሄክታር የሚጠጋ መሬት ቢኖርም እስካሁን የለማው ግን ከ18% አይበልጥም። መንግሥት ለዘርፉ ትኩረት የሰጠበት አንዱ ምክንያትም ለዚህ ነው ይላል የግብርና ሚኒስቴር ሪፖርት። ግብርናው ለማክሮ ኢኮኖሚ ያለው ፋይዳም ከፍተኛ መሆኑም እንዲሁ። ከዚህ አኳያም በመላው ሀገሪቱ በተለይ በሰብል ኢንቨስትመንት ተሰማርተው የሚገኙ 6000 የሚጠጉ ባለሀብቶችን ለመደገፍ መንግሥት የተለያዩ እርምጃዎች እየወሰደ ነው ብለዋል አቶ ደረጃ አበበ፣ በግብርና ሚኒስቴር የግብርና ኢንቨስትመንትና ምርት ግብይት ስራ አስፈጻሚ። ከ2 ሚሊዮን በላይ ሄክታር መሬት ይዘው የሚገኙትን ባለሀብቶች
እስካሁን ባለው እነሱን ከመደገፍ አንጻር ጥረቶች ነበሩ። አሁን ግን በተለየ ሁኔታ አንድ በመንግስት በኩል አደረጃጀት ተፈጥሮ ስራ እየተሰራ ነው። ይሄ በ state ministry ደረጃ የግብርና ኢንቨስትመንትና ግብአት ዘርፍ የሚባል አለ። ክብርት ዶክተር ሶፊያ የምትመራው። በዛ ውስጥ የተለያዩ ክፍሎች አሉ። Specific ግብርና ኢንቨስትመንቱን የሚደግፍ፣ የሚያበረታታ፣ enabling environment የሚፈጥር፣ እነኝህን ባለሀብቶች individually መደገፍ አይቻልም። ለምን? ቁጥራቸው ብዙ ነው። በየጊዜውም እየጨመረ ነው ያለው። So እነኝህ ባለሀብቶች በማህበር መደራጀት አለባቸው። ስለዚህ በማህበር እንዲደራጁ ግብርና ሚኒስቴር ከኢንዱስትሪ ሚኒስቴር እና ከባለድርሻ አካላት ጋር ሆኖ ትልቅ ጥረት አድርጓል። Almost የሰብል አምራችና ላኪ ባለብዙ ዘርፍ ማህበር የሚባል already ተቋቁሟል። ይሄ ማህበር ለየት የሚያደርገው ነገር አንደኛ individual ባለሀብት member መሆን አይችልም። በክልል ያሉ ባለሀብቶች ተደራጅተው ነው ወደዚህ መምጣት የሚገባቸው፣ አላማ ስላለን ነው። ለምንድን ነው? ክልል ላይ ነው ባለሀብቶች ያሉት። ክልል ላይ ያሉ ባለሀብቶችን ለመደገፍ ክልል ላይ ያለ ማህበር መጠናከር አለበት። ክልሎች እነሱን እንዲደግፏቸው ክልል ላይ ያለው ማህበር መጠናከር አለበት። ክልል ላይ የተጠናከረው ማህበር ደግሞ ወደ ፌዴራል፣ በፌዴራል ደረጃ ሀገር አቀፍ የሰብል አምራችና ላኪ ማህበር በሚል ተቋቁሟል ማለት ነው። ይሄ ማህበር በቅርበት ከመንግስት ጋር ይሰራል። በቅርበት ከባለድርሻ አካላት ጋር፣ ከ donor ኦች ጋር፣ ከግል ባንኮች ጋር በስፋት እየሰራ ነው ያለው እና ከተቋቋመ አጭር ጊዜ ነው። ያንን በጣም እየደገፍን ነው። በተለየ ሁኔታ treat እያደረግን እየደገፍን ማህበሩን የማጠናከርና ከማህበሩ ጋር በቅንጅት የመስራት so that 5000ውን ባለሀብት በዚህ ማህበር ተደራሽ ማድረግ የሚቻልበት አግባብ አለ ማለት ነው። እና ከዛ አንጻር ዛሬ ይሄንን ዘርፍ ለማጠናከር ከመንግስት ተቋማት የሚመለከታቸውን ሁሉ invite አድርገናል፣ ተጋብዘዋል። ከፋይናንስ ተቋማት የግል ባለሀብቶች በጣም ተጋብዘዋል። Donor ኦች ተጋብዘዋል። ሌሎች አሶሲዬሽኖች ተጋብዘዋል። ሌሎች association trend ኣቸውን experience ኣቸውን share እንዲያደርጉ። So ይሄ አካል ወደ አንድ ሲመጣ የተናበበ የተቀናጀ ስራ መስራት ከተቻለ ዘርፉ ላይ የሚታይ፣ የሚጨበጥ፣ የሚዳሰስ ለውጥ ማምጣት ይቻላል እና ከዛ
በስብሰባው የተገኙት የግብርና ሚኒስትር ዴኤታም ዶክተር ሶፊያ ካሳም የግል ባለሀብቱን ለማበረታታት አዲስ የግብርና ፖሊሲ መጽደቁን ጠቅሰዋል። ዋናው ዓላማም የግል ባለሀብቱ በግብርና እንዲሰማራ፣ አነስተኛ ይዞታ ያላቸው አርሶ አደሮች ወደ ኢንቨስተርነት እንዲሸጋገሩ ለማድረግ፣ መሬት የወሰደ የግል ባለሀብት በቶሎ ወደ ሥራ እንዲገባ መክረዋል ዶክተር ሶፊያም።
ዛሬ ላይ እዚህ የተገኛችሁትም ላልተገኙትም መልእክቱን እንድታስተላልፉ የምንፈልገው ሁሉም መሬት የወሰደ የግል አልሚ ወደ ስራ መግባት አለበት። ወደ ስራ ስትገቡ በመንግስት በኩል የሚያስፈልጋችሁን ድጋፍ እየደገፍናችሁ በጋራ ማልማት አለብን ነው። አነስተኛ ይዞታ ያለው አርሶ አደር እናንተን ቀድሟችኋል። እኔ ልንገራችሁ፣ በ cluster farming በጣም በርካታ አርሶ አደር ምርትና ምርታማነትን በማሳደግ መንግስት የሚያወጣቸውን ወይም ደግሞ እንዲሰሩ በ initiative ደረጃ የያዛቸውን እንደ ስንዴ ልማት የመሳሰሉትን በስፋት ገብቶ ከመስራት አኳያ አነስተኛ ይዞታ ያለው አርሶ አደር በእጅጉ ቀድሞ እየሄደ ስለሆነ ሲሆን ሲሆን እናንተ ነበራችሁ ቀድማችሁ ማስተማር፣ ማሳየት፣ ማሳደግ የነበረባችሁ። አልረፈደም በሚለው እንስማማና ከዛሬዋ ዕለት ጀምሮ 2017ን በግብርና ኢንቨስትመንት ላይ የተሰማሩ ሁሉም ባለሀብቶች አልምተን ምርትና ምርታማነትን እናሳድጋለን የሚለውንም ቃል እንድትገቡ ነው በድጋሚ የምፈልገው። ካላለማችሁ ያው መሬቱን ትመልሳላችሁ። ካላለማን በጣም በርካታ ስራ አጥ ዜጎች ስላሉን፣ በተለይ ወጣቱን ማስገባትም ስላለብን፣ አይ በቃ እኔ የምችለው እዚህ ድረስ ነው፣ ከዚህ በላይ ያለውን ስለማልችል ሌላ አልሚ ገብቶ ቢያለማው የተሻለ ነው ብለን በክብር ተስማምተን ነው የምንሰራው።
የኢትዮጵያ ሰብል አምራቾችና ላኪዎች ማህበር አጋጠሙኝ ካላቸው ችግሮች ባለሀብቱ የማህበሩን ጥቅም በትክክል አለመረዳት የሚለው አንዱ ሲሆን፣ በመድረኩ የተሳተፉ ባለሀብቶችም የየክልላቸውን ተሞክረው በማንሳት ውይይት አካሂደዋል።
የብድር ስርዓቱ ኢንዱስትሪ መር ከተባለ በኋላ ይሄ አልሚ እውነት እየተበደረ እያለማ ነው? መሰናክሉ ብዙ ነው። ሌላ ሳንሄድ ይሄ ማህበር፣ ዛሬ የጠራን ማህበር 4 ዓመት ተጉላላሁኝ እኮ እያለ እየነገረን ነው ክቡር ሚኒስተር። 4 ዓመት ለበጎ ለጥሩ ነገር 4 ዓመት ተንገላታሁ እያለ እዚቹ መድረክ ላይ እየነገረን ነው። ይሄ ነው ታዲያ ታገዝነ ማለት። ስለዚህ እንዲያውም እኛ ልንወቀስ ሳይሆን በበርካታ challenge ኦች መሃል ሁነን እያለማን ስለሆነ ልንመሰገን thank you ልንባል ነው የሚገባን አለ። እኛም የየራሳችን ድርሻ ሊኖር ይችላል። አሁንም እኮ እርሻ ትተን የመጣ ነው። እኔ ከጎንደር ተነስቼ ስመጣ ችግር ሳልናገር መፍትሄ ሳልይዝ ብሄድ እኔን መሰል ጓደኛዬ ይታዘበኛል። ለጽድቅ አልመጣሁም። ችግሮችን አቅርቤ መፍትሄ ይዤ ልሄድ ነው። መፍትሄ በሂደት የሚሰጣቸው ደግሞ እናንተ ተነጋግራችሁ መፍትሄ ትሰጡናላችሁ የሚል ተስፋ ኑሮኝ እንጂ የመጣሁ ችግር አነስተን አንወያይም ከተባለ አንድ እርምጃ አልራመድም። እዛው እርሻዬ ላይ ነበር የምገኘው። አሁን እኮ ሰኔ የዘር ወቅት ነው። ስለዚህ ሊረዱን የሚገባ ክቡር ሚኒስትር፣ እናንተ የሚደርሳችሁ ሪፖርት ቅድም አሰማራው ብሎታል። አብዛኛው የውሸት ሪፖርት ነው። ወረዳ ግብርና በለው ዞን ግብርና በለው እያየነው እኮ ነው። በእርሻ ላይ ያላመረትነው የሄክታር ምርት ተመርቷል ብሎ በዜና ሲናገር እኔ ይገርመኛል። ግን የተሻለ ምርት እንድናመርት እውነት ተነጋግረንና ተደጋግፈን ብናመርት አይሻልም? በቃ እናንተም ውሸታሞች በሏቸው። ምክንያቱም እናንተ አላያችሁትም፣ እዚህ ነው ያላችሁት። እንኳን እናንተ የወረዳው ግብርና ወርዶ እያገዘ አይደለምና አይገዘን፣ ግን አይዋሽ። ስለዚህ እያልኩት ያለ አንደኛ የእውነት መደጋገፍ ላይ ብንመሰረት፣ ሁለተኛ ከተቻለ ቅድም ሲነገሩ የነበሩ በሙሎች እንኳን ባይሆን በከፊል የገበሬው ጥያቄ ቢመለስ አሁን ከምናመርተው በላይ እናመርታለን። 85% ብለዋል። ትክክል ነው፣ ሁሌ ይባላል። ግን አሁን እየታገዘ ያለው 85% ነው። ፖሊሲያዊ መርሁ ለኢንዱስትሪ ነው እያገዘ ያለ፣ ይታገዙ፣ ትክክል ነው። ግን ለእርሻ አሁን እንደ ድሮው ልማት ባንክ እርሻን አስይዘህ መበደር፣ አይዞህ በርታ፣ ከቀረጥ ነፃ የሚባሉት ነገሮች አሉ የሉም? የዜና ጉዳይ ብቻ ነው እና እኔ ያሉትን ነገር እቀበለዋለሁ። በችግርም መሃል ሁነን ችግሮችን ተቋቁመን አሁን ከምናመርተው በላይ እናምርት፣ እንጠንክር የሚለውን እወስዳለሁ። ትክክል ነው። ችግሮችን እየፈታን እያገዝን ነው የሚባል ግን የለም፣ ስህተት ነው። ቢያንስ መዋቅራችሁን ፈትሹ። ስለ ንግድም ተነግሯል፣ ስለ ልማት ባንክም ስለ ኤሲክስም ያሉ ችግሮች ግን በጥልቀት ቢፈተሹና ቢስተካከሉ እንዳሉት አሁን ካሉት በላይ ማምረት እንችላለን ለማለት ነው። አመሰግናለሁ።
Financially strong እና secured ሆነን ባንኩ የምንፈልገው ለ additional investment፣ ለተጨማሪ ኢንቨስትመንት፣ ለቴክኖሎጂ እንዲሆን እንጂ ለ working capital ብቻ እዛ እያመላለስን የምንጠቀምበትን system እያስወገድን የምንሄድበትንም አካሄድ ማየትና መገምገም ያስፈልጋል። ይህንን አሁን የተቋቋመው ማህበር በጣም ትልቅ ድርሻ ይኖረዋል፣ ትልቅ አስተዋጽኦም ያበረክታል ብዬ አስባለሁ።
እንዲህ ተቸግሬ፣ እንደዚህ ሆኜ፣ እንደዚህ ተደርጎ፣ እንደዚህ ሆኖ ምናምን የሚል በርካታ ድምጾች አሉ። ድምፅ ብዙ ሳያሰሙ ደግሞ በተግዳሮት ውስጥ ሆኖ የሚሰሩ አሉ። እነሱ እናበረታታለን፣ እንደግፋለን። እናንተ ደግሞ መሬት እንድትቀሙ ሳይሆን መጀመሪያ ደግፈናችሁ ያለባችሁን ችግር አውቀን ወደ ስራ እንድትገቡ ነው የምንፈልገው። ከባንክ ብድር ወስዶ ህንፃ ለሚሰራ፣ ማዳበሪያ ወስዶ በህገወጥ ሸጦ ለአርሶ አደር በ black market የሚሸጥ ባለሀብት እንደማናስተናግድ ደግሜ ደጋግሜ ነግሬያችኋለሁ። ማዳበሪያውን ትንሽ ስናስቆም ኬሚካል በእርሻ ደግሞ ስም ነው ወስዶ ለመሸጥ የተሰለፈ በጣም ብዙ ባለሀብት አለና እናንተ በጣም የተከበራችሁ ስለሆናችሁ ethical መሆን ያስፈልጋል። መርካቶ እየነገዳችሁ እርሻው የሆነ ቦታ ሆኖ እሰራለሁ ከሆነ እንደሱ አይቻልም። አፈር መንካት ያስፈልጋል። አፈር መንካት የማትፈልጉ ከሆነ አፈር ነክቶ መስራት የሚችል እውቀት ደግሞ መግዛት ያስፈልጋል። ያ ካልሆነ ግን እናንተ የሆነ ህንፃ ውስጥ ቁጭ ብላችሁ አዲስ አበባ መሬቱ አለ በእኔ ስም ነው፣ በቃ እኔ ኢንቨስትመንት መሬት አለኝ፣ የግብርና ባለሀብት ነኝ፣ እንደሱ አይሰራም።